የእንግሊዝ ፕሪምየር ሊግ የ16ኛ ሳምንት ጨዋታዎች ዛሬ መደረግ ይጀምራሉ። የሚጠበቁ ጨዋታዎች አሉ። ሊቨርፑል ከፉልሃም በአንፊልድ ይጫወታሉ። ከዚያ ውጭ ሌላኛው የዋንጫ ተፎካካሪ አርሰናል ከኤቨርተን ጋር ይጫወታል። እንግዲህ ምናልባት ሊጉ ምናልባት አጋማሹን እስኪያልፍ ድረስ የዋንጫ ተፎካካሪ ብለን እንጠራቸዋለን ሶስትና አራት ክለቦችን። በዚያ ምክንያት አርሰናል አሁንም በዋንጫ ፉክክር ውስጥ ያለ ክለብ ነው ተብሎ ነው የሚታመነው። ኒውካስል ከሌስተር ሲቲ፣ ወልቭስ ከኢፕስዊች የሚያደርጓቸው ጨዋታዎች በተመሳሳይ 12 ሰዓት ላይ በሊጉ ዛሬ የሚደረጉ ናቸው። ከዚያ ውጪ ኖቲንግሃም አስቶን ቪላ ምናልባት ዛሬ ከሚደረጉ ጨዋታዎች መካከል በልዩ ትኩረት ሊታይ የሚገባው ጨዋታ ይሄኛው ይመስለኛል። ያልታሰበ የውድድር ዓመት ኖቲንግሃም ዘንድሮ እያሳለፈ ይገኛል። ባለፉት ዓመታት አስቶን ቪላ የኖቲንግሃም አይነት ጉዞ ነበረው። ማን ይገተዋል ይህንን የሚለው እናየዋለን። በስፔን ላሊጋም የሚደረጉ ጨዋታዎች አሉ፣ እነሱ እናነሳለን። በጀርመን ቡንደስሊጋም ለዚሁ በተመሳሳይ ዛሬ የሚደረጉ ጨዋታዎች አሉ። በጣሊያን ሴሪአም የዛሬ ጨዋታዎች እናነሳለን። ኡዲኒዜ ከናፖሊ ዛሬ ከሚደረጉት ጨዋታዎች መካከል የሚጠበቅ ነው። በፈረንሳይ ሊግ አንድ ማርሴ ከሊል ዛሬ የሚያደርጉት ጨዋታ እንደዚሁ ሌላ ትኩረት የሚስብ ጨዋታ ነው። ከዚያ ውጪ በስፋት የምናነሳው ጉዳይ የማንቸስተር ደርቢን ነው። ነገ ይደረጋል። በዚህ ጨዋታ ላይ በትኩረት የሚጠበቁ ነገሮች አሉ። የአሰልጣኞችን ጨምረን እንደዚሁ በቆይታችን እናነሳለን። ከዚያ ውጪ በሌሎች ሊጎች ነገ የሚደረጉ በጥቆማ መልክ እነሱንም እናደርሳችኋለን። ሌሎች ተጨማሪ ጉዳዮችንም በቆይታችን እናነሳለን። አብራችሁን ስትቆዩ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ ልታደርሱን ትችላላችሁ። ዛሬ የ16ኛ ሳምንት ጨዋታዎች መደረግ ይጀምራሉ። እስካሁን ባለው ሂደት ሙሉ የዋንጫ ጉዞ ወደ ሊቨርፑል ያጋደለ ይመስላል። ሌሎች ይፎካከራሉ ተብለው የሚጠበቁ ክለቦች ባልታሰቡ ምክንያቶች ወደ ኋላ እያፈገፈጉ ይገኛሉ። ከተጠባቂዎች መካከል አንደኛው ማንቸስተር ሲቲ ነበር። በተጫዋቾች ጉዳት ምክንያት የታሰበውን ወይም ከዚህ በፊት የምናውቀውን አይነት ማንቸስተር ሲቲ መመልከት አልቻልንም። አርሰናል በተመሳሳይ ባለፉት 2 ዓመታት የነበረውን አይነት ቅርጹን ጠብቆ ዘንድሮ እየተመለከት ነው አይደለም። አሁን ምናልባት በመነቃቃት ላይ ጉዞ ላይ ያለ ይመስላል። መጥፎ ላይሆን ይችላል። እንግዲህ ከዚህ በኋላ አገግሞ በደንብ በዋንጫ ፉክክር ውስጥ መቀጠል ይቻላል። ግን ያንን form ይዞ አሁን በቅርብ ሳምንታት እያሳየ ያለውን ጥንካሬ ይዞ ይቀጥላሉ አርሰናል በራሱ የሚያጠያይቅ ነው። ለሁሉም ዛሬ ጨዋታዎች መደረግ ይጀምራሉ። የአርሰናልንና የኤቨርተንን ጨዋታ አስቀድመን እንመልከት። አመሻሽ 12 ሰዓት ላይ ነው የሚደረገው።
አርሰናል በኤሚሬትስ ኤቨርተን የሚገጥምበት ጨዋታ ይጠበቃል። ባለፉት አምስት ጨዋታዎች አልተሸነፈም። አርሰናል ግን ለዋንጫ የሚወዳደር ቡድን መሸነፉ ብቻ መሰላት ያለበት አይመስለኝም። ነጥብ መጣል በራሱ ከዋንጫ ፉክክሩ የሚያርቅ እንደሆነ ምንም ጥያቄ የለውም። በሁለት ጨዋታዎች ነጥብ ተጋርቷል። አርሰናል በ29 ነጥብ አሁን ሶስተኛ ደረጃ ላይ ነው የሚገኘው። ኤቨርተን በተመሳሳይ ካለፉት አምስት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው እና በ14 ነጥቦች 15ኛ ደረጃ ላይ ነው የሚገኘው። በእርግጥ የመርሲሳይድ ደርቢ አልተደረገም፣ አንድ ቀሪ ጨዋታ አለው። ያ የሚያግዘው ካልሆነ በስተቀር ኤቨርተንም የበለጠ ወደ ወራጅ ቀጠና እየቀረበ የመጣበት ውጤት ነው የተመዘገበው ባለፉት ሳምንታት። አርሰናል የዛሬውን ጨዋታ የሚያሸንፍ ከሆነ ሁለተኛ ደረጃን ከቼልሲ መረከብ ይሆናል። ቼልሲ እስከሚጫወት ድረስ ኤቨርተን ሁለት ደረጃዎችን እንዲያሻሽል ያደርገዋል። ያንን ለማድረግ ደግሞ እንደዚሁ ከኤሚሬትሱ ጨዋታ 3 ነጥብ ማሳካት ይጠበቅበታል። በአርሰናል በኩል ቅድም በመረጃችንም ስናነሳው እንደነበረው የጋብሪኤል ማጋሌሽ መመለስ ለአርሰናል በመከላከሉ ብቻ አይደለም፣ ባለፉት ሳምንታት ግብም እያስቆጠረ ነው አይደል? ይሄም በቆሙ ኳሶች በተለይ ዘንድሮ ጥሩ ለሆነው አርሰናል ሌላ ተጨማሪ ግብአት የሚሆን ይመስለኛል። በዛሬው ጨዋታ ላይ የመሰለፍ እድል እንዳለው እንደዚሁ ሚኬል አርቴታ ተናግሯል። ዚንቼንኮና ካላፊዮሪ በዛሬው ጨዋታ ላይ እንደዚሁ እንደማይኖሩ ነው ሚኬል አርቴታ የተናገረው። የአርሰናል ሰሞነኛ አቋም ያው ለዋንጫ ድጋሚ እንዲገመት አድርጎታል እንጂ ያን ያክል አሳማኝ አይደለም። ብዙ ጊዜ በቆሙ ኳሶች እያሸነፍክ እንዴት ነው የዋንጫ ተፎካካሪ ልትሆን የምትችለው? ይሄ በትልቁ በጥያቄ ሊነሳ የሚችል ጉዳይ ይመስለኛል። ምክንያቱም አንዳንድ የእነዚህ አይነት አጨዋወት ሂደትን አጥንተው የሚገቡ ቡድኖች የቆሙ ኳስ እድል ላይሰጡህ ይችላሉ። በብዛት አሁን በቆሙ ኳሶች ለምሳሌ ከማዕዘን ምቶች አለበለዛም ደግሞ መሀል ሜዳ አካባቢ እና በኮርና አካባቢ በሚገኙ የቆሙ ኳሶች አጋጣሚዎችን ነው አርሰናል ሲጠቀም እንመለከተው። ያንን የሚቀንስ ቡድን፣ ያንን ላለማድረግ የሚጥር ቡድን ካጋጠመህ እና ኳሱን ብቻ ይዞ የሚጫወት ቡድን ካጋጠመ እንዴት ነው በ90 ደቂቃ ስንት የቆመ ኳስ አግኝተህ ነው ወደ ግብነት ልቀይር የምችለው? ምናልባት ብዙ የአርሰናል ደጋፊዎች የሚያሰሉት ይመስለኛል ይህን። እና ከዚህ አንጻር አርሰናል አሁን በቆሙ ኳሶች ብዙ ግቦችን እያስቆጠሩ ነው። ግን ደግሞ የቆመ ኳስ የማይሰጥ ቡድን ሲያጋጥመው እንዴት ይሆናል? ከሱ በላቀ ደረጃ የሚጫወት የቆመ ኳስን የሚጠቀም ቡድን ሲያጋጥመውስ በምን ሁኔታ ይወጣዋል ጨዋታውና ያሸንፋል። እኔ የአርሰናልን ጨዋታ በተመለከትኩበት አጋጣሚ ሁሉ ትልቁ የሚያሳስበኝ ጉዳይ ይሄኛው ነው። የአርሰናል የማጥቃት እንቅስቃሴ አሁንም በጋብሪኤል ጄሱስና እንደዚሁ በካይ ሃቨርት የእምነት ላይ የተጣለ ነው። ግን ደግሞ ያንን የሚያደርጉ አይመስሉም። ሁለቱም ተጫዋቾች ተቀያይረው እየተመለከትናቸው የምንገኘው ግን አሁንም የቡካዮ ሳካ ተአምረኛ አጨራረስ እንደዚሁም ተአምራዊ የሆነ የግብ ማስቆጠር ሁኔታ ያስፈልገዋል። ከዛ ውጪ የኦዲጋርድ አብዝቶ መጣጠር፣ አብዝቶ የግብ ዕድሎችን መፍጠር አሁንም አርሰናል የሚፈልገው አይነት ሆኖ እየተመለከት ነው የምንገኘው። ጋብሪኤል ጄሱስ ለምሳሌ በቻምፒየንስ ሊግ ጨዋታ ከሞናኮ ጋር በነበረው ጨዋታ ያለቀላቸው ከሁለት በላይ እድሎችን አግኝቶ ከግብ ጠባቂ ጋር እንደውም አንደኛው የግብ አጋጣሚ ከግብ ጠባቂ ጋር ተገናኝቶ የሳተው ነበር። በእርግጥ የበዙ ጨዋታዎች ላይ የተቀያሪ ወንበር ላይ እየተመለከት ነው የምንገኘው። ያን ያክል የበዛ የጨዋታ እድል ሊሰጠው ይገባል የሚሉ ሀሳብ ሰጪዎችም አሉ። ግን ደግሞ በሚሰጠው የጨዋታ እድሎችም የጋብሪኤል ጄሱስ የጨዋታ ፍጻሜ የግብ የማግባት ንጻሬ ከካይ ሃቨርት ያነሰ እንጂ የበለጠ እንደሆነ እየተመለከት ነው አይደለም። ሚኬል አርቴታ ጋብሪኤል ጄሱስ በጥር የዝውውር መስኮት ሊለቅ ይችላሉ የሚል ጥያቄ ተነስቶለት ነበር። እሱ ግን ፍጹም ውሸት፣ ከኛ ጋር ይቆያል የሚል ሀሳብ አንስቷል። በምን አይነት መልኩ ይጠቀመዋል? በጥር የዝውውር መስኮት እሱን ሸጦ ሌላ አጥቂ ማምጣት ይጠበቅበታል። በርካታ ሀሳብ ሰጪዎች አሉ። በዚህ በኩልም ግን ደግሞ የጋብሪኤል ጄሱስና ካይ ሃቨርት አሁንም ግልጋሎት ለአርሰናል ያን ያክል በትልቁ ውጤት እያስገኘለት አይመስለኝም። ባለፉት 2-3 ሳምንታት ላይ በተወሰነ መልኩ አርሰናል ከቆሙ ኳሶች በሚያገኛቸው የግብ አጋጣሚዎች ጨዋታዎችን እያሸነፈ ሊሆን ይችላል። አሁንም ግን በአመት ለምሳሌ አንድ ቡድን ለዋንጫ የሚጫወት ከሆነ ከ20 በላይ ግቦችን የሚያስቆጥር አጥቂ ሊኖረው ይገባል። ቢያንስ 20 ነው አይደለም የሚባለው በፕሪሚየር ሊጉ። ያንን የሚያደርግ አጥቂ አርሰናል ካጣ አመታት እየተቆጠሩ ነው የሚገኙት። ከአሌክስ ሳንቼዝ በኋላ እኔ በዛ ደረጃ አርሰናልን የበዙ ግቦች አስቆጥሮ ለምሳሌ ለ20 እንኳን የቀረቡ ግቦችን አስቆጥሮ የሚጨርስ የውድድር ዓመትን የሚያጠናቀቅ ትክክለኛ የ9 ቁጥር ቦታ ወይም ደግሞ የአጥቂ ስፍራ ተጫዋች የለውም። ቡካዮ ሳካ ልናነሳ እንችላለን፣ ግን እሱ ትክክለኛ የ9 ቁጥር ቦታ ተጫዋች አይደለም እና የሚኬል አርቴታ ፈተና ከእንደዚህ አይነት ሁነቶች ጋር እየተጋፈጠ የሚሄድ ይመስለኛል። ዛሬ ግን ከኤቨርተን በተለይ በመልሶ ማጥቃት ጥሩ ከሆነው ቡድን ጋር የሚያደርገው ጨዋታ በጣም ፈታኝ ሊሆንበት ይችላል። ከዛ ውጭ ኤቨርተንም በቆሙ ኳሶች የማይታማ አይነት ቡድን ነው እና የበለጠ ደግሞ አሁን ከወራጅ ቀጠና ስጋት ለመራቅ ከዛሬው ጨዋታ ነጥብ ለማግኘት እንደሚጥር ይጠበቃል።
አዎ፣ አንዳንዶቹ የዛሬውን ጨዋታ የቆመ ኳስ ቡድኖች ጨዋታ በሚል ይገልጹታል እና ኦፕታ ላይ የተወሰኑ stat ኦችን እያየሁ ነበር።
ፉክክር
ለምሳሌ ብዙዎቻችን ከፊት የሚታየን አርሰናል ነው። ምክንያቱም አንዳንድ ጨዋታዎችን ሲያሸንፍበት እናያለን እና ደግሞ ትልልቅ ቡድኖች ይተኮርባቸዋል አይደል? ከሚጠበቅባቸው መንገድ የተለየ ስለሆነ ለምሳሌ ማንቸስተር ሲቲ ከቆሙ ኳሶች ብዙ ግቦችን ቢያስቆጥር ትኩረቶች ሁሉ ይቀየራሉ። ምክንያቱም የምናውቀው ወይም የሚጠበቅበት ኳስን ተቆጣጥሮ እንዲያሸንፍ ስለሆነ አርሰናል ባለፉት 2 ዓመታት ያሳየን ያንን መንገድ ይመስለኛል። ባለፈው ዓመት በተለይ ከውድድር ዓመቱ አጋማሽ ጀምሮ በደንብ የጭንቅላት ኳሶች ወይም ከቆመ ኳስ የሚቆጠሩ ኳሶች ከፍ እያሉ መጡ። ግን ከአርሰናል በላይ በቆመ ኳስ ማን ነው expert ከሆኑ ክለቦች መካከል አንደኛው ኤቨርተን ነው። እንዲያውም ሾን ዳይሽን እኮ በዋና አሰልጣኝነት ከመቅጠር ይልቅ በቆመ ኳስ አሰልጣኝነት መቅጠር ይሻላል እና እንዴት ረጃጅም ኳሶች እንደሚሻሙ በደንብ ጠንቅቆ የሚያውቅ ሰው ነው ይሉታል።
ልክ እንደ ቦቦ ማለት
እና ለምሳሌ በፕሪሚየር ሊጉ በቆመ ኳስ ምርጥ የሚባለው ክለብ በዘንድሮ የውድድር ዓመት ኖቲንግሃም ፎረስት ነው። አብዛኛዎቹ ውጤቶቹ በቆመ ኳስ ላይ የተንጠለጠሉ ናቸው። ለምሳሌ 33.2% ከሚያገኛቸው የቆሙ ኳሶች ወደ ግብነት የሚቀየሩ ናቸው በመቶኛ ካሰላነው። ከዚያ ውጭ አስቶን ቪላ ቀጥሎ የሚመጣው ቡድን ነው። 32.3% ከሚያገኛቸው የቆሙ ኳሶች ወደ ግብነት የሚቀየሩት ናቸው። ቀጥሎ የሚመጣው ክለብ ኤቨርተን ነው። 30.6% የሚያገኛቸውን የቆሙ ኳሶች ወደ ግብነት ይቀይራል። ይሄ በደንብ ለአርሰናል በስጋትነት የሚቀመጥ ይመስለኛል። አርሰናል በቆመ ኳስ ሲከላከልም ሲያጠቃም በጣም አስደናቂ ቡድን ነው። ግን ደግሞ ዛሬ የሚያገኘው ሌላኛው ከሱ ያልተናነሰ የቆመ ኳስ ጥሩ ሪከርድ ያለውን ክለብ ነው እና ይሄ እንግዲህ በደንብ የቆሙ ኳሶች ላይ በሁለቱም ቡድኖች በኩል የምናያቸው የተለዩ ታክቲኮች ለሌሎች ክለቦች ሁሉ ምናልባት ሊጠቀሙባቸው የሚችሉ ይሆናል። ለምሳሌ ኤቨርተን የአርሰናልን የቆመ ኳስ አጨዋወት የሚያቆም ከሆነ ሌሎች ክለቦች ያንን ለመተግበር የማይሞክሩበት ምንም ምክንያት የለም።
በአንድ በተወሰኑ ጨዋታዎች ላይ እኮ አርሰናል ከቆመ ኳስ ሲቸገር ሌሎች ክለቦች ተመሳሳዩን አርሰናልን ሌሎች ያቆሙበትን መንገድ ይዘው ሲመጡ አይተናል። አርሰናልም ኤቨርተንን እንደዛ ካደረገ ለሌሎች ተጋጣሚዎች ጥሩ መንገድ የሚሰጥ ይመስለኛል። እንግዲህ እስኪቀየር ድረስ፣ የቆመ ኳስ አጠቃቀም ፕላናቸው እስኪቀየር ድረስ ቢያንስ ለአንድና ለሁለት ጨዋታዎች ሊቸገሩ የሚችሉባቸውን እድሎች ያገኛሉ። ካልሆነ ደግሞ ሁለቱም ክለቦች የሚያገኟቸውን የቆሙ ኳሶች clinical በሆነ ወይ እስካሁን በምናውቀው መንገድ እየተጠቀሙ እንግዲህ ጨዋታው በአብዛኛው ወደ ቆመ ኳስ ሊያመዝን የሚችልበት እድልም ይኖራል። የቆመ ኳስ ካነሳን ግን የአርሰናል የ set piece አሰልጣኝ ኒኮላስ ሆቨር ሰሞኑን በስቴዲየም ዙሪያ ስዕል ተስሎለታል። በጥቁር በጥቁር ቢሆንም ግን ጥሩ ማስታወሻ የሚሆን አይነት ስዕል ስለውለታል የአርሰናል ደጋፊዎች። እና አሁን በለንደን የሚገኙ የተቃራኒ ቡድን ራሳቸው የአርሰናል ደጋፊዎችም መሳለቅ ጀምረዋል። ለምሳሌ የተቃራኒ ቡድን ደጋፊዎች እንዴት ለቆመ ኳስ አሰልጣኝ ስዕል ትስላለህ ሲሆን ዋንጫ እንደዚህ አይነት ነገሮች ድልን ከፍ አድርገው የሚያሳዩ ነገሮች ነበሩ ሊሳል የሚችሉት። ምናልባት ይሄኛው የሚያሳየን የአርሰናል የዋንጫ ተስፋ ወደ ዜሮ እንዳመራ ነው። ደጋፊዎች አሁን ያላቸው ጥሩ ነገር በክለቡ የሚያምኑበትና የሚደሰቱበት ነገር ኒኮላስ ሆቨር ብቻ እንደሆነ በደንብ የሚያሳይ አይነት ስዕል ይመስለናል በሚል ተሳልቀዋል አንዳንዶቹ። አንዳንዶቹ ያላቸውን አድናቆት ለመግለጽ ነው። ግን ሚኬል አርቴታ ስለ ጉዳዩ ተጠይቆ አስተያየቱን ሰጥቷል። ይሄ መፈለግን፣ መወደድን፣ በትልቁ በክለቡ ቦታ ማግኘትን የሚያሳይ ነው። ስለዚህ ደጋፊዎቻችን በክለቡ እየሰራ ላለው ስራ ሆቨር በደንብ እውቅና የሰጡበት እንደሆነ ይሰማኛል እና ለተጨማሪ ስራ በደንብ የሚያነሳሳ ነው በሚል በበጎ ጎኑ ተርጉሞታል። በተቃራኒ ሊለው አይችልም መቼም አርቴታ እንደሌሎቹ። ግን አንዳንዶቹ አርሰናል ያለው ጥሩ ነገር ይሄ ብቻ ነው ማለት ነው ወይ በሚል እየተሳለቁበት ይገኛሉ። እንግዲህ በሁለቱ ክለቦች ጨዋታዎች ላይ ገብርኤል እንዳልነው ቀደም ሲል ወደ ልምምድ ተመልሷል። ስለዚህ ዛሬ ከኤቨርተን ጋር በሚደረገው ጨዋታ ሊሰለፍ ይችላል ተብለው ከሚጠበቁ ተጫዋቾች መካከል አንደኛው እሱ ነው። ግን ሌሎች በአርሰናል በኩል አሁንም ጉዳት ላይ ያሉ ተጫዋቾች አሉ። ለምሳሌ ቶሚያሱ ጉዳት ላይ ነው የሚገኘው። ቤን ዋይት፣ ካላፊዮሪ እና ዚንቼንኮ አሁንም በአርሰናል በኩል የማይኖሩ ተጫዋቾች ናቸው። የካላፊዮሪን በተመለከተ እሱም ለመመለስ በጣም ቅርብ እንደሆነ እንደዚሁ ሚኬል አርቴታ ሰጥቷል። እንዲያውም ስለ ገብርኤልና ስለ ካላፊዮሪ ተጠይቆ ከሁለት አንዳቸው ይኖራሉ የሚል አስተያየቱን ነበር የሰጠው። ግን በቅርብ ልምምድ ሲሰራ የታየው ገብርኤል ስለሆነ የብዙዎች እምነት ገብርኤል ወደዚህ ጨዋታ ይመለሳል የሚል ነው። ከዚያ ውጪ ኤቨርተንን በተመለከተ እንግዲህ የአዲስ ባለቤት ሊያገኝ እንደሆነ ተሰምቷል ሰሞኑን አይደለ? ከትላንትና ጀምሮ ያለፉት ዓመታት የፋራድ ሞሺሪ የባለቤትነት ሚና አሁን በአዲስ ባለሀብቶች ሊተካ እንደሆነ ተሰምቷል። ፍሬድኪን ግሩፕ ይሄንን የኤቨርተን አዲስ ባለቤትነት ለመረከብ በጣም የተቃረበው እንደሆነ ተሰምቷል። ጊዜ ወሰደ ለነገሩ፣ እንዲያውም ወደ 2 ዓመት ገደማ ሊሆነው ነው ይሸጣል እየተባለ መወራት ከጀመረ፣ ግን በአንዳንድ ምክንያቶች ሲጓተት ቆይቷል። አሁን የፕሪሚየር ሊጉ አስተዳደር መግዛት የሚፈልጉ ከሆነ እንዲገዙ ፈቃድ ሰጥቷቸዋል ተብሏል። ስለዚህ እስከ ቀጣይ ሳምንት አልቆ ልናየው እንችላለን።
አዎ፣ ብዙ ነገሮች ነበሩት። ያው እንደ ረከሰ ዕቃ ሲያመላልሱት ነበር። በተለያዩ አጋጣሚዎች የኤቨርተን የሽያጭ ሁኔታ ሲስተጓጎልም ተመልክተናል። ግን ደግሞ ኤቨርተን ታሪካዊ ቡድን ነው። በፕሪሚየር ሊጉ ምንም ጥያቄ የለውም። ብዙ ደጋፊዎች አሉት። ከሀገር ውስጥ ብቻ ወይም እንግሊዝ ውስጥ ብቻ ሳይሆን በተለያዩ ዓለም ሀገራት ብዙ ደጋፊዎች አሉት። ብዙ ትልልቅ ተጫዋቾችን ያወጣ፣ ከዛ ውጭ በሊጉ ትልቅ ታሪክ ያለው ቡድን ነው። ግን ደግሞ የእንግሊዝ የፋይናንስ አካሄድ ስርዓት በተለይ በሊጉ በጣም ጠንካራ እንደሆነ ይታወቃል። አምና እንደውም እኮ በዚህ የ financial fair play ላይ ብዙ ቅጣቶችን ተቀጥቶ እንደነበር እናስታውሳለን። ያው አብዛኞቹ የነጥብ ቅጣቶች ናቸው እና ክለቡን እንዴት እንደጎዳውም አይተናል። አንዳንድ ጊዜ እንደዚህ አይነት ከመጋረጃ ጀርባን በለው ወይም ደግሞ ከክለብ ጀርባ የሚሰሩ፣ ከዋናው ከሜዳ ውጭ የሚሰሩ ስራዎች ክለቡን ዋጋ ሊያስከፍሉ እንደሚችሉ ኤቨርተን ማሳያ ይመስለኛል። ለማንኛውም ጥሩ የሽያጭ ሂደት ከተጠናቀቀለት ጥሩ ቡድን ሆኖ እንደምንመለከተው ተስፋ አድርጋለሁ። ሊቨርፑል ከፉልሃም የዛሬው ሌላኛው ተጠባቂ ጨዋታ ይመስለኛል። አንፊልድ ላይ ነው የሚደረገው። ሊቨርፑል በእርግጥ በሳምንቱ አጋማሽ
ምናልባት ጥቂት ከሁለቱ ክለቦች ጋር በተገናኘ ከአርሰናል እና ከኤቨርተን ጋር የተወሰኑ ነጥቦችን ለማንሳት ከ2020 እስከ 2023 በነበሩት ዓመታት ኤቨርተን አርሰናል ላይ የበላይነት ነበረው።
በእነዚህ ዓመታት ውስጥ አራት ጨዋታዎችን አርሰናል አሸንፎ ነበር፣ ግን በመጨረሻ ያደረጓቸውን ሶስት ተከታታይ ጨዋታዎች አርሰናል አሸንፏል። ስለዚህ ኃይል ሚዛኑ በደንብ ወደ አርሰናል ሄዷል። ከዚህ ውጭ አርሰናል 102 ጨዋታዎችን አሸንፏል ከኤቨርተን ጋር ያደረጋቸው ጨዋታዎችን። ይሄ በፕሪሚየር ሊጉ ታሪክ አንድ ክለብ ሌላን ክለብ በዚህ ልክ አሸንፎ አያውቅም። ከፍተኛ የድል ቁጥር ነው። ከዚያ ውጪ 344 ግቦችን ኤቨርተን ላይ አስቆጥሯል አርሰናል። ይሄም በሊጉ ታሪክ ከፍተኛ ግብ የተቆጠረበት fixture ነው። አንድ ክለብ በተለይ ሌላኛው ክለብ ላይ ያስቆጠረው ከፍተኛ ቁጥር ነው። በአርሰናልን በተመለከተ ግን እንዲያው በሜዳ ያለውን ጥንካሬ በደንብ ማንሳት የሚያስፈልግ ይመስለኛል። 81% ያደረጋቸውን ጨዋታዎች አሸንፏል በሜዳው እና ይሄ በጣም ጥሩ ጉዞ እያደረገ እንዳለ በደንብ የሚያሳይ ይመስለኛል። ለመጨረሻ ጊዜ በሜዳው በዚህ ያህል ጥንካሬ የነበረው አርሰናል በ2007 ነበር። በዚያን ወቅት ከ19 ጨዋታዎች በሜዳው ካደረጋቸው 19 ጨዋታዎች 16ቱን አሸንፎ እንዳጠናቀቀ እናስታውሳለን። አሁን በዚህ አይነት መንገድ በጣም በጥሩ ጉዞ ላይ በሜዳ ያለ ይመስላል። በዚህ ዓመት ካደረጋቸው ሰባት ጨዋታዎች አምስቱን አሸንፏል እና ለኤቨርተን ሌላ የራስ ምታት የሚሆነው ይሄኛው stat ይመስለኛል። እንቀጥል የሊቨርፑልን ጨዋታ።
በጣም ጥሩ። የ12 ሰዓት መርሃ ግብሩ ሊቨርፑል ከፉልሃም የሚያደርጉ ጨዋታ ላይም እንደዚሁ ይቀጥላል። ከመጨረሻ አምስት የሊጉ ጨዋታዎች አራቱን አሸንፏል ሊቨርፑል፣ በአንዱ እንደዚሁ ነጥብ እንደተጋራ እናስታውሳለን። በሳምንቱ አጋማሽ በእርግጥ የአውሮፓ ቻምፒየንስ ሊግ ጨዋታ አድርጓል እንጂ ሊቨርፑል ከ15 ቀናት በኋላ ነበር ጨዋታ የሚያደርገው። ምክንያቱም የመርሲሳይድ ደርቢ በአየር ጠባይ ምክንያት እንዳልተደረገ እናስታውሳለን። በዚህ ምክንያት እንግዲህ ሊቨርፑል ከእረፍት መልስ ነበር ጨዋታውን የሚያደርገው። ግን የሳምንቱ አጋማሽ ላይ የአውሮፓ ቻምፒየንስ ሊግ ጨዋታ አድርጎ አሸንፏል እና ከዛ መልስ ነው ዛሬ ጨዋታውን የሚያደርገው። አንድ ጨዋታም እንደዚሁ ቀሪ ኖሮት በ35 ነጥብ የሊጉ መሪ ነው። ከቼልሲ ተከታዩ እንግዲህ በ4 ነጥብ ይበልጣል ማለት ነው። ፉልሃም በ23 ነጥብ 10ኛ ደረጃ ላይ ነው የሚገኘው። ባለፈው ሳምንት ከአርሰናል ጋር ያደረገውን ጨዋታ ነጥብ ተጋርቶ እንዳጠናቀቀ እናስታውሳለን። ክራቨን ኮቴጅ ላይ ሶስት ጨዋታዎችን አሸንፈዋል ካለፉት አምስት ጨዋታዎች። ይሄ የጥሩ ጉዞ ላይ ያለ ቡድን እንደሆነ ያሳያል። 10ኛ ደረጃ ላይ ነው የሚገኘው። የዛሬውን ጨዋታ የሚያሸንፍ ከሆነ ደግሞ ወይም ደግሞ ከዛሬው ጨዋታ የተሻለ ከአንድ ነጥብ በላይ ከአቻ ውጤት በላይ የሚያገኝ ከሆነ፣ ያው ማሸነፍ ነው ከአቻ ውጤት በኋላ የሚመጣው፣ ያንን ማድረግ የሚችል ከሆነ የተሻለ ደረጃ ላይ መቀመጥ ይችላል። የሊቨርፑል ግን ተጫዋቾች ከጉዳት መመለሳቸው ለአርኔ ስሎት ቡድን ሌላ ጥንካሬ እንደሚፈጥር ይጠበቃል። በተለይ በእያንዳንዱ ጨዋታዎች ላይ ብዙዎች የማያወሩለት ግን ደግሞ ለሊቨርፑል እጅግ አስፈላጊ የሆነ ተጫዋች ዲያጎ ዦታ ተመልሷል። በማጥቃት እንቅስቃሴው ላይ ሌላ ሳላን የሚያግዝ፣ ሌላ ለሊቨርፑል ጥንካሬ የሚጨምር ተጫዋች፣ በተለይ እንደነ ዳርዊን ኑኔዝ አይነት አባካኝ የሆኑ ተጫዋቾች ተቀያሪ ወንበር ላይ ሊቀመጡበት የሚችለው ጊዜ እየመጣ ይመስለኛል። ለአርኔ ስሎትና ሊቨርፑል ሌላ የጥንካሬ ምንጭ ይሆናል ብዬ አስባለሁ የዦታ መመለስ።
በጣም የተለየ ሊቨርፑልን እያየን ነው። አንደኛው ማሳያ እንግዲህ በክለብ ውስጥ በጥሩ መልኩ የሚጠቀሱ ጥቂት ጥቂት ጊዜያቶች ናቸው ያሉት። ለምሳሌ ከመጀመሪያዎቹ 15 ጨዋታዎች 23 ነጥቦችን ሰብስቧል በዚህ የውድድር ዓመት እና ይሄንን ያደረገው ለመጨረሻ ጊዜ በ2003 2004 የውድድር ዓመት ነበር። በየርገን ክሎፕ ስር በጣም የምናደንቃቸው ዓመታት ሁሉ እንደዚህ አይነት ጉዞ አልነበራቸውም በሊጉ። ከዚያ ውጪ ከመሸነፍ ወይም ከመመራት ተነስቶ ብዙ ጨዋታዎችን በማሸነፍ ብዙ ነጥቦችን በመሰብሰብ በማንቸስተር ሲቲ ብቻ ነው የሚበለጠው ከባለፈው የውድድር ዓመት አንስቶ ያሉትን ከተመለከተ። ለምሳሌ ማንቸስተር ሲቲ ከመመራት ተነስቶ 38 ነጥቦችን ሰብስቧል ከባለፈው የውድድር ዓመት አንስቶ። ሊቨርፑል 36 ነጥቦችን ሰብስቧል ከመመራት እየተነሳ። ይሄ በደንብ በእያንዳንዱ ጨዋታዎች ላይ እጅ ያለመስጠት mentality ያለው ቡድን እንደሆነ በደንብ ማረጋገጫ የሚሰጥልን ይመስለኛል። ከዚያ ውጪ ባለፉት ሰባት የፕሪሚየር ሊግ ጨዋታዎች ላይ ሁለትና ከዚያ በላይ ግቦችን እያስቆጠረ እየተጓዘ ይገኛል እና ይሄንን ያደረገው ለመጨረሻ ጊዜ በ2021 እንደነበር እናስታውሳለን። በ11 ጨዋታዎች ላይ እንዲህ አይነት ግብ የማስቆጠር ጉዞ ነበረው። አሁን ከዚያም ይልቃል። እንግዲህ አሁን በእንደዚህ አሁን በጀመረው መንገድ የሚቀጥል ከሆነ የሚቀረው ከዚያኛው ሪከርድ ጋር ለመጋራት የአራት ጨዋታዎች ጉዞ ብቻ ናቸው የሚሆኑት። ፉልሃም ይህንን ይገታል አናውቅም። እንግዲህ ፉልሃም ለመጨረሻ ጊዜ አንፊልድ ላይ ሊቨርፑልን ያሸነፈው በ2021 ነበር። ከዚያ ውጭ አብዛኛዎቹ የእርስ በርስ ግንኙነቶቻቸው በሊቨርፑል የበላይነት የሚጠናቀቁ ናቸው። ለምሳሌ የመጨረሻ 12 የእርስ በርስ ፕሪሚየር ሊግ ጨዋታቸውን ብንመለከት ሊቨርፑል የተሸነፈው አንድ ጨዋታ ብቻ ነው። ቀደም ሲል ያነሳሁት የ2021 አንፊልድ ላይ 1-0 የተሸነፈበት ጨዋታ። ከዚያ ውጭ ያሉ ጨዋታዎችን አብዛኞቹን አሸንፏል።
በፉልሃምም ከአንድ ግብ በሰፋ የግብ ልዩነት በቅርብ ተሸንፎ አያውቅም። ስለዚህ በብዙ ነገሮች stat ኦች ለሊቨርፑል ያጋድላሉ። ግን ፉልሃም ደግሞ ቀላል የሚባል ቡድን አይደለም። ከመጨረሻ አምስት ጨዋታዎች ካልተሳሳትኩኝ አንድ ጨዋታ ብቻ ነው የተሸነፈው። አብዛኞቹን ጨዋታዎች ማነው ሁለት ጨዋታዎችን አቻ ተለያይቷል፣ የተቀሩትን አሸንፏል። ስለዚህ በጣም በጥሩ ጉዞ ላይ ያለ ማነው እየተጓዘ ያለ ቡድን ነው። ማርኮ ሲልቫ
ይሄ ውጤቱ ላይ ብቻ ሳይሆን ኳስ የሚይዝበት መንገድም እኮ በጣም አዝናኝ ነው ለገለልተኛ ተመልካች። በተለይ በመልሶ ማጥቃት በሚደረጉ እንቅስቃሴዎች የቀድሞቹ የአርሰናል ተጫዋቾች በደንብ ቡድኑን እያገዙ እንዳለ እንደነ ስሚዝ ሮው፣ ከዛ ውጪ
አርሰናል B ነው የሚሉት ኢዮቢ።
አዎ በጣም ኢዮብ ያለ። ከዛ ውጭ ግን የማጥቃት እንቅስቃሴው ላይ በተለይ ባለፈው ሳምንት አርሰናል ላይ ግብ ያስቆጠረው ተጫዋች በጣም በጣም ጥሩ ጊዜን እያሳለፈ ያለ፣ በመልሶ ማጥቃት በጣም አስደናቂ የሆነ ተጫዋች እንደሆነ፣ አንድ ለአንድ ለተከላካዮች እጅግ አስቸጋሪ የሆነ ተጫዋች እንደሆነ እያየን ነው። እና ይሄ የማርኮ ሲልቫ ቡድን ለትልልቆቹ ቡድኖች በተለይ የማይተኛ አይነት፣ እንደውም አንዳንድ ጊዜ ከአቻ ቡድኖች ጋር ሲገናኝ አቅሎ የማየት ይሁን ካልሆነ በስተቀር ጨዋታዎች ላይ ነጥብ የሚጥልበት እናያለን እንጂ ለትልልቆቹ ቡድኖች ማንቸስተር ሲቲ የሚሆን አርሰናልም ወይም ደግሞ ማንቸስተር ዩናይትድን በደንብ የሚፈትን አይነት ቡድን፣ ከቻለም ነጥብ የሚወስድበት ካልሆነ ግን በአብዛኛው ነጥብ እያስጣለ ያለበትን ሁኔታ ባለፈውም የውድድር ዓመት አይተናል። ለምሳሌ ያለፈው ዓመት የአርሰናል የውድድር ዓመት ቆይታ በጣም አስደናቂ ነበር አይደል? ግን ፉልሃም 6 ነጥብ ወስዶበታል እና ይሄ ምን ያክል የፉልሃም ጥንካሬ ከፍ ያለ እንደሆነ፣ እየተሻሻለ የመጣ ዘንድሮም ያ ጥንካሬው ላይ እንደሚገኝ የሚያሳይ ይመስለኛል። ዛሬ እንግዲህ ያለፉት ቁጥሮች ለሊቨርፑል በደንብ የሚያደሉ እንደሆነ ስታነሳ ነበር። ግን ደግሞ የፉልሃም ጥሩ ብቃት እነዛን ሊያፋልስ የሚችልበት እድል እንዳለም ይሰማኛል።
እንግዲህ ትልቁ የፉልሃም ችግር ጨዋታዎችን የማሸነፍ ነው። ባለመሸነፍ ምናልባት ዘንድሮ በሊጉ ምርጥ ከምንላቸው ከአንዳንድ ቡድኖች ጋር የሚነጻጸር ነው። ለምሳሌ ስለ ኖቲንግሃም ፎረስት በጣም ድንቅነት እያነሳን ነው በዚህ ውድድር ዓመት አይደል? እኩል አራት ጨዋታዎችን ነው ከፉልሃም ጋር የተሸነፈው። ከዚያ ውጪ ስለ በርንመዝ በጣም ምርጥነት ለረጅም ሳምንታት ሲወራ ቆይቷል። ግን ከፉልሃም የበለጠ ጨዋታ ነው ለምሳሌ በርንመዝ የተሸነፈው፣ አምስት ጨዋታዎችን ተሸንፏል። ትልቁ ችግር ጨዋታዎችን ማሸነፍ ላይ ነው። አብዛኞቹ ጨዋታዎች በአቻ የሚጠናቀቁ ናቸው። ለምሳሌ በሊጉ ከ15 ጨዋታዎች ያሸነፈው ስድስት ነው። የተቀሩት አምስት ጨዋታዎች በአቻ ውጤት የተጠናቀቁ ናቸው እና በአቻ ከመዘን ነው ከብዙ ክለቡ ለምሳሌ ከአርሰናል እኩል ብዙ ያቻ ውጤት አለው። ከአንዳንድ ክለቦች ጋር ስታነጻጽረው በጣም ምርጥ ከምትላቸው ቡድኖች በተሻለ ያቻ ውጤት አለው። ግን ጨዋታዎችን ማሸነፍ ላይ አሁንም በጣም የሚቸገር ቡድን ነው። ምናልባት ከፉልሃም ጋር ያለ ሌላኛው ችግር ይመስለኛል
አዎ፣ ይሄ የአቻ ውጤቶች ሲበዙ ደግሞ ለምሳሌ አምስት ጨዋታዎችን ቢያሸንፍ ኖሮ 15 ነጥብ ነበር አይደል የሚሆነው።
ነበር።
ግን አቻ ሲሆን 10 ነጥብ ሜዳ ላይ ሲበዙ የቡድንን የበለጠ ጥንካሬ የሚያሳዩ አይመስለኝም እንጂ የፉልሃም ጥንካሬ ምንም ጥያቄ የለውም። እንዳነሳኸው የጨዋታዎች ያቻ ውጤት መብዛት ግን ፉልሃምን አሁን 10ኛ ደረጃ ላይ እንዲቀመጥ አድርጎታል እንጂ ምናልባት ከነዛ ከወጣቸው አቻ ከተለያያቸው አምስት ጨዋታዎች ሁለቱን እንኳን አሸንፎ ቢሆን ኖሮ አሁን ያለበትን ደረጃ መገመት።
በደንብ እንግዲህ በሊቨርፑል በኩል ሁሉም ነገር በጥሩ መንገድ እየተጓዘ ነው። ግን ከሊቨርፑል ዋነኛ እንደ ባንድ ብንቆጥረው ጮክ ብሎ የሚሰማው ሙዚቃ ሁሌም ትኩረት ይስባል አይደል? ሳላ ነው የሊቨርፑል ትልቁ ድምጽ በውድድር ዓመቱ ሳላ ነው። በጣም አስደናቂ ጉዞ እያደረገ ነው የሚገኘው። 13 ግቦችን አስቆጥሯል በ16 ጨዋታዎች። ከዚያ ውጪ 8 ግብ የሆኑ ኳሶችን አመቻችቶ አቀብሏል። ይሄን ሁሉ የሰራው በ14 ጨዋታዎች ነው እሱ የተሰለፈባቸውን እና
አራቱ ግቦች ደግሞ የተገኙት ባለፉት ሶስት ጨዋታዎች።
ባለፉት ሶስት ጨዋታዎች ነው። ከዚያ ውጪ 21 የግብ ተሳትፎ በጣም ከፍተኛ ነው። ይሄ በ14 ጨዋታ ከለካ ነው። በሊጉ ይህን ያህል የግብ ተሳትፎ ያደረገ ተጫዋች የለም። ለምሳሌ ሃላንድ እኩል 13 ግቦችን አስቆጥሯል ደካማ በሆነበት የውድድር ዓመት። ግን የመጨረሻ ኳስ በማቀበል ከለካ ነው በጣም ደካማው ተጫዋች እሱ ነው። አንድ የመጨረሻ ኳስ ብቻ ነው ለቡድን አጋሮቹ አመቻችቶ ያቀበለው። ከዚያ ውጭ የሳላህ ይሄ የዘንድሮ የውድድር ዓመት አጀማመር ጉዞ የመጀመሪያው አይደለም። በሊቨርፑል በምርጥ ጉዞ በዚህ ያህል ሲጓዝ ለምሳሌ በመጣበት ወደ ሊቨርፑል በፈረመበት የውድድር ዓመት እንኳን 32 ግቦችን አስቆጥሮ አጠናቋል። በሊጉ ታሪክ እንደምታውቀው ሃላንድ መጥቶ እስኪሰብረው ድረስ ክብረ ወሰን ነበር ይሄ በአንድ የውድድር ዓመት። ከዚያ ውጪ 10 የመጨረሻ ኳሶችን አመቻችቶ አቀብሏል በ38 ጨዋታ። ከዚያ ውጪ እስካሁን ድረስ በክለቡ ታሪክ በጣም ምርጥ የምንለው የሳላ የውድድር ዓመት የ2020 2021 የውድድር ዓመት ነው። በ13 ጨዋታዎች 13 ግቦች ነበሩት። በዚያ የውድድር ዓመት 3 assist ኦች ነበሩት። ግን በአጠቃላይ በግብ ተሳትፎ ከለካ ነው የዘንድሮን የውድድር ዓመት የሚያክል በዚህኛው የውድድር ዓመት የሚደርስ የግብ ተሳትፎ አላደረገም እስካሁን ድረስ እና በጣም በጣም ድንቅ ዓመት እያሳለፈ ነው። ለብዙዎች ትልቁ ስጋት የነበረው በክለቡ ይቆያል አይቆይም የሚለው ነው። አሁን ከወደ ሊቨርፑል ካለፈው ሳምንት አንስቶ የሚወጡ አንዳንድ መረጃዎች በክለቡ ለመቆየት ተስማምቷል የሚሉ መረጃዎች ይወጡ ነው። ይሄ ለሊቨርፑል በጣም በጣም ትልቅ እፎይታ ይመስለኛል። ከፍተኛ ገንዘብ ሊከፍሉት ይችላሉ በወጪ ደረጃ፣ ግን በውጤት ምናልባት አሁን ሊቨርፑል ያለበትን momentum ማስቀጠል የሚፈለግ ከሆነ እንደ ሳላህ አይነት ተጫዋቾችን በክለቡ ማቆየት ምርጫ የሌለው ውሳኔ ነው ሊሆን የሚገባው እና ያንን ለማድረግ ሊቨርፑል የቆረጠ ይመስላል። የተወሰኑ ጉዳቶች አሉበት ሊቨርፑል ከዛሬው ጨዋታ ጋር በተገናኘ ኢብራሂማ ኮናቴ፣ ኮኖር ብራድሊ እና ሲሚካስ በጨዋታው የማይሰለፉ ተጫዋቾች መሆናቸው ማረጋገጫ ተሰጥቷል። ከዚያ ውጭ ፌዴሪኮ ኬዛ፣ ጆታና ሞርተን በመጠነኛ ጉዳት ያለባቸው ባለፉት ሳምንታት ያልነበሩ፣ ምናልባት ጆታ በዛሬው ጨዋታ ላይ ሊሰለፍ የሚችልበት እድል እንዳለ በደንብ እየተነገረ ነው። ማካሊስተር ባለፈው በቻምፒዮንስ ሊጉ አልነበረም ከቡድኑ ጋር፣ ስለዚህ የእረፍት ይሆናል ተብሎ ነው የሚታሰበው። ዛሬ በዚህ ጨዋታ ላይ ይሰለፋል ተብሎ ይታሰባል። በፕሪሚየር ሊግ ቀላል የሚባል ጨዋታ የለም ይላሉ። ስለዚህ የዛሬውም ጨዋታ እንግዲህ ከነዛ እንደዛ ከሚገለጹ ጨዋታዎች መካከል አንደኛው ሊሆን እንደሚችል ምንም ጥርጥር የለውም። ሌሎች የሚደረጉ ጨዋታዎች አሉ። በተመሳሳይ ሰዓት ወልቭስ ከኢፕስዊች፣ ኒውካስል ከሌስተር ሲቲ ይጫወታሉ። ምናልባት የኒውካስል ጨዋታ ላይ ጥቂት ነጥቦችን እናንሳ።
አዎ፣ የኒውካስል ከሌስተር ሲቲ የሚያደርጉ ጨዋታ ትልቁ የዛሬ ተጠባቂ ሌላኛው መርሃ ግብር ይመስለኛል። ኒውካስል ዩናይትድ እንግዲህ የአንዳንድ ጨዋታዎች ላይ በደንብ ይሄ አቅሙን አውጥቶ ለመጠቀም የሚሞክር እና በጣም ጠንካራ ቡድን እንደሆነ በተለይ የማጥቃት እንቅስቃሴው ላይ እንደነ አይዛክ አይነት ተጫዋቾች ሁሉንም ማድረግ የሚችሉ፣ በደንብ የሚመግባቸው ካገኙ አጨራረስ የሚያሳምሩ አይነት ተጫዋቾች እንደሆኑ በኳስ እየተመለከትናቸው ነው የምንገኘው። በሙሉ የ90 ደቂቃ የጨዋታ እንቅስቃሴ ላይ ምንም ነገር ሊያደርጉ የሚችሉ ተጽዕኖ ፈጣሪ አይነት ተጫዋቾች እንዳሉት ኒውካስል ይታመናል። ግን ደግሞ ያን ያክል በውጤታማነት መቀጠል የሚችል አይነት ቡድን እንዳልሆነም በአንዳንድ ጨዋታዎች ላይ በተለይ ከታችኛው ደረጃ ላይ ካሉ የሊጉ ተሳታፊ ክለቦች ላይ ለምሳሌ በውጤት ከሱ ያነሱ ቡድኖች ጋር ሲገናኝ የሚፈተንበትን አጋጣሚ አይተናል። ከዛ ውጭ ግን አንዳንድ ጊዜ ለምሳሌ የሊቨርፑልን ጨዋታ በዚህ ዓመት ከተመለከተ ያዩ ተመልካቾች ኒውካስልን ይሄ ወጥነት የጎደለው አይነት ቡድን እንደሆነ ማሳያ ይመስለኛል። ቀድሞ ግቦችን አስቆጥሮ ተከላክሎ መውጣት ወይም ደግሞ ያንን ውጤት አስጠብቆ መውጣት የሚችል አይነት ቡድን እንዳልሆነ የቀድሞ ማስቆጠሩም ዋስትና ሊሆነው እንደማይችል በሊቨርፑል ጨዋታ አንደኛው ማሳያ ይመስለኛል። በእርግጥ የሊቨርፑል ጥንካሬ እንዳለ ሆኖ ግን ሌስተር ሲቲም ደግሞ በዘንድሮ ውድድር ዓመት እንግዲህ ከሻምፒዮንሺፑ ካደገ በኋላ እየተቸገረ አይነት ያለ ቡድን ይመስለኛል። በዚህኛው ውድድር ዓመት ምናልባት በሊጉ ለመቆየት የመጨረሻውን ጊዜ መጠበቅ ይኖርብን ይሆናል፣ እንዴት አድርጎ ይቆያል የሚለው ግን ደግሞ በአንዳንድ ጨዋታዎች ላይ ለትልልቆቹ ቡድኖች ጭምር ፈታኝ የሆነ ቡድን እንደሆነም እያየን ነው። ዛሬ በሴንት ጄምስ ፓርክ ነው ጨዋታው የሚደረገው። ሌስተር ሲቲ ከዚህ ጨዋታ ነጥብ ማሳካት ይችላሉ ወይ አላውቅም። ግን ኒውካስል ዩናይትድ ይሄ ወጥ የሆነ አቋም ማሳየት እየተቸገረ ያለ ቡድን ከመሆኑ ጋር ተያይዞ ሌስተር ሲቲ ምናልባት ከጨዋታው የሆነ ነገር ማግኘት ሊችል ይችል ይሆናል። ግን ያን ለማድረግ አብዝቶ መታተር የሚጠበቅበት ይመስለኛል። አሁን የሌስተር ሲቲ የግብ አጋጣሚዎች የሚገኙት በቫርዲ አማካኝነት ነው። ወይም ደግሞ የሌስተር ሲቲ የሆነ ነገር እንዲያገኝ ቫርዲ ግብ ማስቆጠር ይኖርበታል በጨዋታ። ከሱስ እንግዲህ ከእድሜ አንጻርም ሲታይ በእንደዚህ ትልልቅ በተለይ አካላዊ ንክኪ የሚበዛባቸው የተክለ ሰውነት ላይ ያመዘነ ጨዋታ የሚመርጥ ነው ኒውካስል ዩናይትድ። እንደሚታወቀው ከተከላካይ እስከ አጥቂ ድረስ ያሉ ተጫዋቾች ተክለ ሰውነታቸው ይሄ ለመጋፋት የሚሆን አንዳንድ ነገሮችን ለማድረግ የሚመች ይመስለኛል እና በልጦ ከተጋጣሚ ተጫዋቾች የበለጠ ተክለ ሰውነት ላይ ያመዘነ ጨዋታ ለመጫወት በኒውካስል ዩናይትድ የተመቹ ተጫዋቾች አሉ። ያንን እንዴት ይቋቋማሉ? የቫርዲስ የማጥቃት እንቅስቃሴ ይሄ technically ሊሆን ይችላል። እዛ ላይ ያንን ማድረግ ካልቻለ በተክለ ሰውነት የበለጡ ተከላካዮች ናቸው ያሉት በኒውካስል ዩናይትድ በኩል፣ እንዴት አድርጎ ያንን ማሸነፍ ይችላል? እንግዲህ ምሽት 12 ሰዓት ጀምሮ ከሚደረገው ጨዋታ ምላሽ የምናገኝ ይመስለኛል።
ምናልባት ለኒውካስል ይሄ ጨዋታ በሜዳው መደረጉ ጥሩ በረከት ይመስለኛል። በጣም መጥፎ ጊዜ እያሳለፈ ነው የሚገኘው። ከሌስተር ጋር ያለው የነጥብ ልዩነት 6 ብቻ ነው። ለምሳሌ በሊጉ 20 ነጥቦች ነው ያሉት፣ 12ኛ ደረጃ ላይ ነው። ሌስተር 14 ነጥቦች አሉት። በጣም እየተቸገረ አሰልጣኝ ለውጦ እንኳን ከኒውካስል በጣም የከፋ የሚባልበት አይነት ደረጃ ላይ አይደለም የሚገኘው። በሊጉ 16ኛ ደረጃ ላይ ነው። ቫን ኒስተልሮይ ከመጣ በኋላ ጥቂት ነገሮች በሌስተር ለመቀየር የተቃረቡ ይመስላል። ዌስትሃምን አሸንፏል። በጣም በጣም አስደናቂ ጨዋታ፣ ከደጋፊዎች ጋር የነበረው የስሜት ትስስር በጣም የተለየ እንደነበር አይተናል። ሁለተኛውም ጨዋታ ቀላል የሚባል አልነበረም። ከብራይተን ጋር ነው የተጫወተው። ከመመራት ተነስቶ 2 እኩል አጠናቋል ያንን ጨዋታ። የሆነ element እንደጨመረ ምንም ጥያቄ የለውም ኒስተልሮይ የሌስተር ላይ። ግን አሁን ሰሞኑን የሚመጡ አንዳንድ ጨዋታዎች እንዲሁ ቀለል ያሉ የሚመስሉ ግን ደግሞ ከባድ ናቸው። ለምሳሌ ከኒውካስል ጋር የሚደረግ የትኛውም ጨዋታ በተለይ ከሜዳ ውጪ ሲደረግ ከባድ ፈተና ነው የሚሰጠው። ከዚያ ውጪ ቀጥሎ የሚመጣው ተጋጣሚ ወልቭስ ነው። በኪንግ ፓወር ነው የሚደረገው ጨዋታው። ግን ወልቭስ ምናልባት እድለኛ ካልሆኑ በሚሰነዝረው ልክ ውጤት ከማያመጣ ክለቦች መካከል በሊጉ አንደኛው ነው። እድለቢስነት ነው ብዙ ጊዜ እኔ በእያንዳንዱ ጨዋታዎች ላይ ወልቭስ ሲጫወት የሚታየኝ እንጂ በእንቅስቃሴ ደረጃ የሚሸነፍባቸው የማይቻ የሚለያይባቸው ጨዋታዎች በፍጹም በወልቭስ ብልጫ ሲመሩ የነበሩ ጨዋታዎች ናቸው እና እነዚህ ሁለት ጨዋታዎችን በማድረግ ምናልባት የኒውካስሉ ጨዋታ ዛሬ በብዙ ነገሩ በኒውካስል የበላይነት ሊመራ ይችል ይሆናል። ግን ሌስተር በመልሶ ማጥቃት በጣም የተካነ ቡድን እንደሆነ በደንብ አይተናል። ቀድሞም ቢሆን ትልቁ capacity እሱ ነው። ግን አሁንም የበለጠ ይህንን ኃይሉን አጠናክሮ እየተጓዘ ይገኛል። ይሄኛው ጨዋታ እንግዲህ ዛሬ ነገ ማን ነው ዛሬ ከሚደረጉ ጨዋታዎች መካከል አንደኛው ትኩረት የሚስበው ጨዋታ ነው። ሌላ ዛሬ ምሽት ከሚደረጉ ጨዋታዎች መካከል ኖቲንግሃም ከአስቶን ቪላ ምሽት 2:30 የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው። ሁለቱም ክለቦች በሊጉ ከአቅማቸው በላይ እየሰነዘሩ ካሉ ክለቦች መካከል አንደኛው ነው። ምናልባት አስቶን ቪላ ባለፈው ዓመት ባስመለከተ ልክ ላይሆን ይችላል እንጂ አሁንም ያለበት ደረጃ ያን ያክል በመጥፎነት የሚጠቀስ አይደለም። የቅርብ ውጤቶቹ ያን ያክል አመርቂ ላይሆኑ ይችል ይሆናል፣ ግን በጣም ጥሩ ከሚባሉ የሊጉ ክለቦች መካከል አንደኛው ነው። ኖቲንግሃም ፎረስት በተሻለ ከአስቶን ቪላ በተሻለ ዘንድሮ በሊጉ በጣም ጥሩ እየተንቀሳቀሰ ይገኛል። 25 ነጥቦች አላቸው ሁለቱም በተመሳሳይ አምስተኛና ስድስተኛ ደረጃ ላይ ይገኛሉ። ስለዚህ ዛሬ ማሸነፍ ለሁለቱም ክለቦች እንግዲህ በመካከላቸው ያለውን የነጥብ ልዩነት ወደ 3 እንዲያሰፉ እድል የሚሰጥ ነው።
ለነገሩ የአስቶን ቪላ እና የኖቲንግሃም ፎረስት ጨዋታ በትልቁ እንድንጠብቀው የሚያደርገው የዘንድሮ የኖቲንግሃም ፎረስት ብቃት ይመስለኛል። ከዛ ውጭ ግን ከአስቶን ቪላ ጋር በተያያዘ የኡናይ ኤምሬ የመጀመሪያዎቹ ዓመታት ምንም ችግር የለባቸውም ይላሉ ሰዎች። ከዛ በኋላ ያሉት ጊዜያት ናቸው ለኡናይ ኤምሬ። እንደውም አንዳንድ ጊዜ ቡድኖች አሰልጣኞች ቡድናቸውን ሲላመዱት የበለጠ ነገር ማድረግ አለባቸው ተብሎ ይጠበቃል አይደል? ግን እሳቸው ግን የበለጠ ቡድናቸውን እየለመዱት እና እያወቁት በቡድን ውስጥ ያላቸው ሚና ከፍ እያለ ሲመጣ እና ተሰሚነታቸው እየጎላ ሲመጣ ቡድናቸው ውጤት ያጣል ይሏቸዋል። በአስቶን ቪላም ዘንድሮ ያንን እያየን ይሆን የሚል ሀሳብ እንድታነሳ ያደርጋል። በእርግጥ ሊጉ ገና ነው፣ ገና ባይባልም ግን 15ኛ ሳምንት ተደርጓል። ስለዚህ ከእንደ ዛሬው አይነት ጨዋታ ነጥብ ማግኘት ይጠበቅባቸዋል ኡናይ ኤመሪ በቡድናቸው። የኖቲንግሃም ፎረስት አዎ፣ ስለዚህ የኖቲንግሃም ፎረስት የጥንካሬ የበለጠ ጨዋታው እንድንጠብቅ አድርጎናል ብዬ አስባለሁ።
ሊጉ ግማሽ ላይ ሊደርስ 3 ጨዋታ ነው የሚቀረው። በሚገባ የሳምንቱን ትልቅ ጨዋታ እንመልከት። ነገ ኢትሃድ ላይ ማንቸስተር ሲቲ ከማንቸስተር ዩናይትድ ይጫወታሉ። በጣም በብዙዎች የሚጠበቅ ጨዋታ ይመስለኛል። አንደኛው የማንቸስተር ዩናይትድ ደጋፊዎች ይህንን ጨዋታ የሚጠብቁበት ምክንያት በቅርብ ዓመታት በሲቲ የበላይነት ተወስዶባቸዋል፣ በተለይ በሊጉ። ስለዚህ እሱን ለመበቀያ ጊዜው አሁን ነው የሚሉ ይመስላል። የማንቸስተር ሲቲ ደጋፊዎች ደግሞ እንኳንስ በቅርብ ዋንጫ እያነሳን ቀርቶ ማንቸስተር ዩናይትድ ኃያል በነበረበት ጊዜና ሲቲ ደካማ በነበረበት ወቅት እንኳን ለዚህ ጨዋታ እጅ ማንሰጥ ነን ይላሉ እና የትኛው ነጥሮ ይወጣል ነገ በጉጉት የሚጠበቅ ነው። ምሽት 1:30 ሲል ጨዋታው ይጀመራል። ብዙ የትኩረት ነጥቦች አሉ። አንደኛው የፔፕ ጓርዲዮላ በዚህ ልክ ደክሞ የውድድር ዓመቱን መጓዝ ነው። የክለቦቹ አሰልጣኞች ከጨዋታው ቀደም ብሎ አስተያየታቸውን ሰጥተዋል። ምናልባት ሩበን አሞሪም በሌሎች ክለቦች ልክ የምንለካ አይደለንም በጥንካሬ level፣ ምናልባት ባለን ታሪክ ካልሆነ በስተቀር ስለ ትልቅነት አሁን የምናወራበት ጊዜ አይደለም። እንዲያውም ምጓጓው የነበረው ከሲቲ ጋር ጥሩ የዋንጫ ተፎካካሪ ሆነን መጫወትን ነው ማለመው የሚል አስተያየታቸውን ሰጥቷል። ቡድናቸው ከሲቲ ጋር በፍጹም የሚነጻጸር እንዳልሆነ ለሁላችንም ግልጽ ይመስለኛል። ሲቲ በየትኛውም ደካማ ጊዜ ላይ ቢሆን አሁን ካለው ከማንቸስተር ዩናይትድ በተሻለ በረጅም ዓመታት የጨዋታ ቅኝት ውስጥ የዘለቀ ቡድን እንደሆነ ይታወቃል። እንዲያውም ፔፕ ትላንትና ለማድረግ የሚሞክረው ነገር በግልጽ እየታየ ነው እና ጥሩ ስራ በማንቸስተር ዩናይትድ ሊሰራ እንደሚችል ይሰማኛል የሚል አስተያየቱን ሰጥቷል። ሁሌም ቢሆን ተጋጣሚዎችን የሚያከብር አሰልጣኝ ነው ፔፕ ጓርዲዮላ። ለቴንሃክም ተመሳሳይ አስተያየት እንደነበረው እናስታውሳለን። ይጠበቃል የሁለቱ ክለቦች ጨዋታ ነገ።
የሲቲ ጉዳይ ሰው አንድ ምናልባት hiking ወይም ደግሞ ተራራ የመውጣት እድሉ ገጥሞ ከሆነ ተራራው ላይ መጨረሻ ላይ አንድ ሜዳ ይኖራል አይደል? መቼ ሜዳ ነገር ሊኖረው ይችላል። ተራራው የሆነ ማረፊያ ይኖረዋል። እዛ ላይ ደርሰህ ድጋሚ ቁልቁለቱን ስትመለከተው የመጣው ነገር መቼም አሰልቺ እንደሆነ ይታወቃል እና በብዙ ውጣ ውረዶች እዛ እንደደረስክ ይታመናል እና ያንን አንተ ነው የምታውቀው። ማንቸስተር ሲቲ ላለፉት በተለይ በፔፕ ስር ብዙ ውጣ ውረዶችን አልፎ እንዴት አይነት አስደናቂ ቡድን እና ማንም ሊፈጽመው የማይመስል ግን ደግሞ ያንን ለመፈጸም ብዙ ነገሮችን መክፈል እንደሚያስፈልግ አሳይቷል እና ይሄኛው የውድድር ዓመት ከዛ ከተራራው ላይ ወደ ታች ወርዶ እንደገና መመለስን የሚጠይቅ፣ ያኛው እንደገና ወደ ታች መንሸራተቶች እንደገጠሙት የሚያሳይ ይመስለኛል። የአንዳንድ የፔፕ ጋርዲዮላ አስተያየቶችና ምልክቶች እንግዲህ ድካም ውስጥ እንዳሉ የሚያሳዩ ፍንጮች የሚሰጡ አይነት ሁነቶች አሉት። ለምሳሌ ጣታቸውን አንስተው 6 ጊዜ ሲያሳዩ አይተናል። የፕሪሚየር ሊጉን ዋንጫ 6 ጊዜ ወስደናል በሚል። ከዛ ውጪ በአለፉት እንግዲህ በተለይም ደግሞ በዩቬንቱስ ጨዋታ አሁን በቻምፒየንስ ሊግ ከተሸነፉ በኋላ ቡድኔ ምርጥ ጨዋታ ተጫውቶ ነው የተሸነፈው የሚል ሀሳብ አንስተዋል። መደበቂያ እየፈለጉ ያለ ይመስላል እና የዚህኛው ጨዋታ አንዳንድ ጊዜ እንደውም ቁጥሮችን ስንመለከት ወይም ደግሞ ከዚህ ከፕሪሚየር ሊጉ የእድሜ ተጫዋቾች ከተጫዋቾች እድሜ ጋር ተያይዞ አሁን በፕሪሚየር ሊጉ እድሜያቸው የገፋ ተጫዋቾች ቁጥር እየቀነሰ መጥቷል። እንደውም ቀደም ባሉት ጊዜያት አብዛኛው በእድሜ የገፉ ተጫዋቾች የሚጫወቱበት እና ይሄ በሳል አይነት ተጫዋቾች የሚኖሩበት ሊግ እንደነበር ተጫዋቾች ከፍ እያሉ መጥተዋል። 30ን የተሻገሩ ተጫዋቾች ቁጥር ከፍ ብሏል። በፔፕ ጋርዲዮላ ቡድን ውስጥ ኬቨን ደብሮይና፣ ጎንዶዋን፣ ካይ ዎከር እነዚህ በቀዳሚነት ሊነሱ የሚችሉ ተጫዋቾች ናቸው እና በወጣት ቡድን መገንባት ይኖርባቸዋል። ያንን ለማድረግ ጊዜ ያስፈልጋቸው ይሆናል። ምናልባት የዘንድሮ ዓመት እኔ ለማንቸስተር ሲቲ ሻምፒዮንነት ጊዜው ያበቃ ሊሆን ይችላል። ባይሆንም እንኳን ያንን ለማድረግ በጣም የጠበበ እድል ያላቸው ይመስለኛል። ሊቨርፑል በጥሩ አቋም ላይ ነው የሚገኘው። የማንቸስተር ሲቲ ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታ ሁለት የተለያየ አይነት ቡድኖች የሚገናኙበት ይመስለኛል። ማንቸስተር ሲቲ ከደረሰበት ተስፋ መቁረጥ ወይም ደግሞ መንሸራተት እንደገና ለመውጣት፣ ማንቸስተር ዩናይትድ ደግሞ በአዲሱ አሰልጣኝ ጭምር እየተነሳሳ ያለ ቡድን ከመሆኑ ጋር ተያይዞ ሁለት የተለያዩ ቡድኖች የሚያደርጉ ጨዋታ ነው። በተለይ በሳምንቱ አጋማሽ በዩሮፓ ሊግ በማንቸስተር ዩናይትድ ከሜዳ ውጪ ቪክቶሪያ ፕሌዝን ወደ ምስራቅ አውሮፓ ተጉዞ በጣም ቀዝቃዛ በሆነ የአየር ሁኔታ ውስጥ ከመመራት ተነስቶ አሸንፎ ተመልሷል። ይሄ ለአሞሪም ቡድን መነሳሳትን ይፈጥራል፣ ምንም ጥያቄ የለውም። በተለይ አጥቂው የራስሙስ ሆይሉንድ ሁለት ግቦችን አስቆጥሮ ዩናይትድ እንዲያሸንፍ አግዟል። ተለዋዋጭ የሆኑ የአጥቂ መስመር ተጫዋቾችን እየተጠቀመ ነው የሚገኘው አሞሪም። በነገው ጨዋታም ምን አይነት ጨዋታ ምን አይነት አሰላለፍ ይጠቀማል፣ በተለይ በአጥቂ መስመር ላይ የምንጠብቀው ጉዳይ ነው። ከዛ ውጭ ግን ማንቸስተር ሲቲ አሁንም እንግዲህ ይሄ የደርቢውን ጨዋታ የሚያሸንፍ ከሆነ ድጋሚ በውጤት መነቃቃት ውስጥ እንዲመጣ የሚያደርገው ነው። ያንን ለማድረግ ግን በማንቸስተር ዩናይትድ መሸነፍ የለበትም።
የሁለቱ ክለቦች ጨዋታ እንግዲህ እንደ አብዛኛዎቹ የደርቢ ጨዋታዎች ሁሉ የራሱን የቻለ ታሪክ አለው። ግን ከሌሎች ከምናነሳቸው ደርቢዎች ይሄኛው በአንጻራዊነት ታሪካዊ ተቀናቃኝነታቸው ያን ያክል በጎላ የሚነሳ አይደለም። ምክንያቱም በውጤት በተቀራራቢ ወይም በተመሳሳይ ወቅት ላይ ለዋንጫ እንኳን የተፎካከሩ በጣም በጥቂት ዓመት በዘመናዊ የሁለቱም ክለቦች እግር ኳስ ታሪክ ውስጥ እንጂ በቀደመው ያን ያክል ፍጥጫዎች አልነበሯቸውም። ግን ደግሞ አልፎ አልፎም ቢሆን የባላንጣነት ስሜቶችን በደጋፊዎቻቸው ውስጥ እንዲያደር ያደረጉ ሁነቶች ነበሯቸው። በአማተር ጊዜዎቻቸው ላይ የአንድ ከተማ ክለቦች ምናልባት የደጋፊዎችን ልብ ከመግዛት ይልቅ የእርስ በርስ ጨዋታዎችን ለማግኘት በሚደረግ ጨዋታዎች የተጀመረ ነው። ግን በኋላ እያደገ መጥቶ በ1971-72 የውድድር ዓመት ማንቸስተር ዩናይትድ ከሊግ ሲወርድ በማንቸስተር ሲቲ ተሸንፎ ነው ከሊጉ የወረደው እና ጠባሳ ማደር ወይም እርስ በርስ መደማማት የጀመሩት ከዚህ ጊዜ በኋላ ነው። በኋላ እንዲያውም ጨዋታው ላይ ግብ ያስቆጠረው ዴኒስ ሎ ነው እና በጣም አስደናቂ የተረከዝ ግብ አስቆጠረ። የማንቸስተር ዩናይትድ ተጫዋች ነበር። እሱ ደግሞ ቀደም ብሎ ከዩናይትድ ወጥቶ ነው ወደ ሲቲ ሄዶ በኋላ ግብ አስቆጥሮ ማንቸስተር ዩናይትድ ወረደ እና በዚያ ጨዋታ ላይ የማይረሱ ሁነቶች ነበሯቸው። የማንቸስተር ዩናይትድ ደጋፊዎች በሶስት አጋጣሚዎች ሜዳውን የወረሩበት እና በኋላ እንዲያውም ጨዋታው ከተጠናቀቀ በኋላ የወቅቱ የማንቸስተር ዩናይትድ አሰልጣኝ ሳይቀር በደጋፊዎች ድርጊት በጣም አፍሬያለሁ የሚል አስተያየቱን ሰጥቷል። ለደጋፊዎች ያንን ማድረግ ግዴታ ነበር። ለምሳሌ ጨዋታውን በሆነ መንገድ ማቋረጥ፣ የሲቲን momentum መረበሽ፣ ተጨማሪ ግቦች ማንቸስተር ዩናይትድ ላይ እንዳይገቡ ማድረግ። ለአብዛኛዎቹ እንዲያውም የቆየውን ቪዲዮ ከተመለከትከው በጣም የሚያዝናኑ ድርጊቶች አሉት። ማንቸስተር ዩናይትድ ኳስ ሲይዝ ደጋፊዎች በድጋፍ ብቻ ከዳር ሆኖ ይመለከታሉ። ልክ ማንቸስተር ሲቲ ኳስ መንጠቅ ሲጀምር ወደ ሜዳ ውስጥ ይገባሉ እና በኋላ ጨዋታውን ተሸነፉ፣ ከመውረድም አልተረፉም። ከዚያ በኋላ የባላንጣነት ስሜቶቹ ከፍ እያሉ መጡ። ግን የመጨረሻ የሁለቱ ክለቦች የባላንጣነት ስሜት ወደ ጡዘት ያመራው ከ2010 በኋላ ነው። ከዚያ የካርሎስ ቴቬዝ ዝውውር በኋላ እና እንዲያውም ከዝውውሩ በኋላ ቴቬዝ ወደ ማንቸስተር ሲቲ ካመራ በኋላ ማንቸስተር ሲቲዎች እንኳን ወደ ማንቸስተር በደህና መጣ የሚል banner አሰርተው ከተማው ላይ ለጠፉ። በጣም ግዙፍ banner እና ለብዙዎች አሁን ያለው የባላንጣነት ስሜት መጀመሪያው ነጥብ አድርገው ይቆጥሩታል። ምክንያቱም ከማንቸስተር ወደ ማንቸስተር ነው የሄደው እና ማንቸስተሮች እኛ ነን የሚለውን ስሜት ለማሳየት ያደረጉት ነው በሚል የባላንጣነት ስሜቱ በደንብ ከፍ ብሎ መታየት ጀመረ። ከዚያ በኋላ እንዲሁም የዩናይትድ ደጋፊዎች በስታዲየሞቻቸው ዙሪያ ላይ የማንቸስተር ሲቲ ለመጨረሻ ጊዜ ዋንጫ ያነሳበትን ዓመት በየዓመቱ እያደሱ የዋንጫ ያነሳንበትን ዓመት እናከብራለን እያሉ ይሳለቁ ነበር እየጻፉ በቲሸርቶች ላይ። እና አንዳንድ ሌሎች የማንቸስተር ሲቲን ለምሳሌ ክብር የሚነኩ የሚመስሉ አሁን ያለ አይመስለኝም። ቀደም ሲል ስለ ዩናይትድ ይጽፍ የነበሩ መጽሔቶች ነበሩ እና አንዴ እንዲያውም የሲቲን 25ኛ ዓመት የዋንጫ ያነሳበትን እናከብራለን በሚል የፊት ገጹ ላይ አትሞ በጣም መነጋገሪያ ሆኖ እንዲያውም ቦታ ቀን ሁሉ ተጠቅሶ በኋላ ላይ በፖሊስ ጣልቃ ገብነት ሳይከበር ቀርቷል ያ event። እና እንዴት አይነት ባላንጣነት እያደገ እንደመጣ ከዚያ በኋላ በደንብ የሚያሳይ ይመስለኛል። ቴቬዝ ዝውውሩን ከፈጸመ በኋላ ፈርጉሰን የሰጡት ሌላ አስተያየት ደግሞ በደንብ ቤንዚሉ ላይ እሳት የጨመረ ይመስለኛል። ቴቬዝ ወደ ማንቸስተር ሲቲ ተዘዋውሯል እና ሲቲዎች በጣም ግዙፍ banner እንኳን ወደ ማንቸስተር መጣ ብለው ጽፈዋል፣ ምን ትላለህ የሚል ጥያቄ ቀርቦለት ተዋቸው ጩኸታሞች ናቸው የሚል ምላሽ ሰጠ። እና እንዲያውም በጣም ትንሽ ክለብ ከትንሽ አስተሳሰብ ጋር ናቸው፣ ስለነሱ ብዙ ማውራትም አያስፈልግም የሚል ምላሽ ሰጡ። በኋላ በደንብ እየተጋጋለ መጣ እና እንዲያውም ከተዘዋወረ በኋላ ቴቬዝ ታስታውስ ከሆነ ኦልድትራፎርድ ላይ ሁለት ግቦችን አስቆጠረ እና ለኔቭል በጣም አስደናቂ ምላሽ ሰጠ። በእጅ ምልክት የማውራት ምልክት ሰጠ እና ከዝውውሩ በኋላ ኔቭል ደግሞ ተጠይቆ ያ ሁሉ ገንዘብ አይገባውም ለቴቬዝ እና መሸጡ በጣም ትክክል ነው የሚል አስተያየት ሰጥቶ ነበር። ቀደም ብሎ ቴቬዝ ግብ አስቆጥሮ ተናገረ። በኋላ ወደ አርጀንቲና ከሄደ በኋላ ለማንን ነው ያንን celebration ያንን መልእክት ያስተላለፍከው በሚል ተጠይቆ የማንቸስተር ዩናይትድ ከፍተኛ ባለስልጣናት ራሳቸው ፈርጉሰን ወዳሉበት አቅጣጫ ነበር ያንን ምልክት ያሳየውና በቀጥታ ለኔቪል የሰጠሁት ምላሽ ነው፣ በሌሎች የዩናይትድ ሰዎች ላይ ያነጻጸረ አይደለም። ራሱን በጣም እንደ ትልቅ የዩናይትድ ተጫዋች ቆጥሮ ስለኔ ያንን መናገሩ ትክክል አልነበረም እና እኔ ደግሞ ምላሽ መስጠት የምፈልገው በሜዳ ላይ ነበር፣ ያንን ያደረግኩት የሚል አስተያየት ሰጠ። በኋላ ከዚህ ዓመት በኋላ የሲቲ የበላይነትን መምጣት ጀመረ። እንደምታስታውሰው 2008 ላይ ነው አረቦቹ የገዙት። እንደ ቴቬዝ የዛ አካል ናቸው። ትልልቅ ዝውውሮችን እነ ሮቢኒሆን ከፍተኛ ገንዘብ አዛውሮ በእንግሊዝ እግር ኳስ ታይቶ የማይታወቅ ገንዘብ እየከፈለ ተጫዋቾችን መውሰድ ጀመረ እና አብዮቱ እንደ ቀልድ የጀመረ ቢሆንም ግን የሲቲ የትልቅነት መንገድ በግልጽ ለሌሎች ክለቦች ይታይ ነበር። ራሱ ማንቸስተር ዩናይትድ ሳይቀር ያንን በደንብ ያውቀው ነበር። በኋላ ላይ 2 ዓመት ባልሞላ ጊዜ ውስጥ ማንቸስተር ሲቲ ትልቅ ቡድን ሆነ። በኦልድትራፎርድ 6-1 ያለቀውን ጨዋታ እናስታውሳለን። ከዚያ ጨዋታ ዩናይትዶች ያተረፉት ብቸኛው ነገር የሩኒ ፎርቢች ነው እና እንደ መጽናኛ እንዲያውም ስለ ውጤቱ ብዙ እንዳይነገር የሸፈነ በጣም ጥሩ አጋጣሚ ላይ የተቆጠረ ግብ ይመስለኛል።
እስካሁን ድረስ የፕሪሚየር ሊግ ማስታወቂያ
ማስታወቂያ ላይ አለ እና እሱ በጣም ብዙ ነገሮችን ሸፍኗል የዚያን ጨዋታ ልዩነት እንዳናይ። ከዚያ በኋላ ማንቸስተር ሲቲ የሚያመጣቸው ተጫዋቾች፣ የሚያስፈርማቸው አሰልጣኞች በግልጽ የዩናይትድን የበላይነት እንዲያበቃ የሚያደርጉ ነበሩ። አካሄዶችን በጣም ብልሃት የተሞላባቸው ነበሩ። በኋላ ላይ እንግዲህ እንደምታስታውሰው የሊጉን ዋንጫ አነሳ በ2012 እንዲያውም ማንቸስተር ሲቲ እና ለፈርጉሰን የሲቲ ደጋፊዎች አሁንስ ይሰማሃል፣ ድምጻችን ይሰማሃል የሚል ባነሮችን ይዘው ወጡ በአደባባዮች ላይ። ከዋንጫ ድላቸው ከነሱ ዋንጫ ማንሳት በላይ የዩናይትድን እንዴት አፍ ማዘጋት እንዳለባቸው ነበር በእያንዳንዱ ስኬቶቻቸው ውስጥ የሚያስቡት።
በእርግጥ በቀጣዩ ውድድር ዓመት ለቀቀላቸው ፈርጉሰን።
ያንም ለቀቀላቸው። በኋላ ለምን ከዚያ በኋላ ዋንጫ አነሳና ለቀቀ። በቀጣይ ውድድር ዓመት ዋንጫውን አንስቶ ከዚያ በኋላ ፔፕ ከመጣ በኋላ ያሉት ታሪኮች ደግሞ ሌላ መልክ ያላቸው ናቸው። እኔ እንዲያውም የባላንጣነት ስሜቱ ጠፍቷል የሚል እምነት ነው ያለኝ ከፔፕ ከመጣ በኋላ። ምክንያቱም ኃያሉ ማን እንደሆነ በደንብ ታይቷል። ከድህረ ፈርጉሰን በኋላ ያሉትን ዓመታት ካነጻጸርን 7-0 ናቸው። ማንቸስተር ሲቲ 7 ዋንጫ ወስዷል። ዩናይትድ ምንም ዋንጫ አላነሳም ከዚያ በኋላ። ስለዚህ ይህንን መሸፈኛ ምክንያቶች አንዳንድ ጨዋታዎች ይመጣሉ። ለምሳሌ ጆዜ በኢትሃድ የፖግባ magic ተጠቅመው 3-2 ያሸነፉት ጨዋታ ከ2-0 መመራት ተነስተው እሱ በቅርብ ጊዜ ካየናቸው በጣም አስደናቂ የሁለቱ ክለቦች ጨዋታዎች መካከል የሚጠቀሱት ናቸው። ከዚያ ውጪ ግን አሁንም ቢሆን ማንቸስተር ዩናይትድ ሲቲን ለማሸማቀቅ የሚጠቀመው አንድ ምክንያት ብቻ ነው። እሱም የ115 ክሶች ናቸው። ሲቲ ስለ ስኬቱ ባነሳ ቁጥር የሲቲን ስኬት ማጣጣል የሚፈልጉ ሰዎች ይህንን ነው የሚያነሱት፣ ስለ ክሱ ነው የሚያነሱት። ግን ለሲቲ አዲስ አይደለም። ለምሳሌ በ1906 እንዲህ አይነት ታሪክ ነበረው። ለተጫዋቾች የሚከፍለውን ደሞዝ አላሳወቅም በሚል ተቀጥቶ ያውቃል ሲቲ እና 17 የሚጠጉ የክለቡ ተጫዋቾች ተበተኑ፣ የተወሰኑት ወደ ማንቸስተር ዩናይትድ መጡ። እንዲያውም እሱም የባላንጣነት ስሜቱን ካጋሉት መካከል አንደኛው ተብሎ ይታመናል። እና በ2 ዓመታት ልዩነት ውስጥ ዩናይትድ እነዛን ተጫዋቾች ተጠቅሞ የሊግ ዋንጫን አነሳ በወቅቱ። እና እነዚህ ጠባሳዎች አልፎ አልፎ የሚነሱ ጠባሳዎች አሉ። ግን ሌሎች ደርቢዎችን በምናስታውስባቸው መጠን ግን የግለት መንፈስ በልዩነት የምናነሳቸው የተጋነኑ ነጥቦች የሉ። እንዲያውም በቅርብ ጊዜ ያሉትን ጨዋታዎች በተመለከተ እኔ ቀዝቅዟል የሚል እምነት ነው ያለኝ።
ምንም ጥያቄ የለውም። በተለይ ከፔፕ ጋርዲዮላ መምጣት 2 ዓመታት በኋላ ያሉት የማንቸስተር ዩናይትድ እና የማንቸስተር ሲቲ ጨዋታዎች በደንብ እንደቀዘቀዙ ማሳያ ይመስለኛል። በእርግጥ አብዛኞቹ ጨዋታዎች እንዳነሳኸው በማንቸስተር ሲቲ አሸናፊነት መጠናቀቃቸው የበለጠ የማንቸስተር ዩናይትድ ደጋፊዎች ዝም እንዲሉ ያደረገ ይመስለኛል። ግለቱንም ከፍ የሚያደርጉት የማንቸስተር ዩናይትድ ደጋፊዎች እንደነበሩ ይታወሳል። ከቅድም ከቻምፒየንስ ሊግ ጨዋታ ጋር እያነሳን ነበር። የዩቬንቱስ መሸነፉ በዩቬንቱስ ብዙ ነገሮችን የሚነግር ይመስለኛል። ከሜዳ ውጭ ቢሆንም ጨዋታው ግን ደግሞ በእንደዚህ አይነት ጨዋታዎች ላይ ፔፕ ጋርዲዮላ ምላሽ የሚሰጥበት መንገድ እና ቡድኑ ለአሸናፊነት የሚሄድበት መንገድ ከፍ ያለ እንደነበር እናውቃለን ባለፉት 2ና 3 የውድድር ዘመናት ላይ በቻምፒየንስ ሊግ ጭምር። አሁን ግን ያንን እያደረገ አይደለም። የእድሜ የተጫዋቾች መግፋት ቅድም እንዳነሳነው ከፍ እያለ መጥቷል አሁን በሲቲ። እነዚህ ነገሮች ማንቸስተር ሲቲን ከፉክክር እያወጡት ይመስላል። ግን ደግሞ አሁንም ቢሆን ጊዜ ያለን እንነሳለን፣ እናሸንፋለን የሚል ሀሳብ እያነሳ ነው የሚገኘው ፔፕ ጋርዲዮላ። በዛሬው ጨዋታ ላይ የአሰላለፍ ለውጦች እንደሚኖሩ ይጠበቃል። ዶኩ አሁን በተደጋጋሚ ቋሚ አሰላለፍ ውስጥ እየገባ ያለ ተጫዋች ነው። በነገው ጨዋታም እንደዚሁ የቋሚነት ሚና ይሰጠዋል ተብሎ ይጠበቃል። ከዛ ውጭ ግን ብዙ እየታማ የሚገኘው ባለፉት 20 ጨዋታዎች ካልተሳሳትኩኝ ግብ ማስቆጠር የተሳነው ጃክ ግሪሊሽም እንደዚሁ ብዙ እየታማ ነው የሚገኘው በማንቸስተር ሲቲ። እሱም የማንቸስተር ሲቲ አንደኛው ውድቀት ተደርጎ እየተነሳ ነው የሚገኘው። በተደጋጋሚ ጨዋታዎች ፔፕም እድል እየሰጡ አይደለም ለሱ። በእርግጥ እሱም አንዳንድ እድል የሚያገኝባቸው ጨዋታዎች ላይ ያን ያክል የምናውቀው አይነት ግሪሊሽ እየሆነ አይደለም። በተለይ አብዝቶ በደስታ ውስጥ ያለፈ ተጫዋች ነው። ይሄ ስኬቱ በአጭር ጊዜ በትልቅ ደረጃ የተመለከትነው አይነት ተጫዋች ሆኖ እያየነው ነው። ቻምፒየንስ ሊግ፣ ፕሪሚየር ሊግ እና ኤፍኤን ካነሱ በኋላ ተጫዋቾች እንዴት አይነት መዝናናት ውስጥ እንደነበሩ አይተናል እና ከዛ የመዝናናት አዙሪት ውስጥ አውጥቶ ፔፕ ተጫዋቾችን ወደ ውጤት ለማምጣትም በብዙ እየተቸገረ ያለበትን እውነት አይተን ነበር። ግን የሮድሪ መጎዳት በትልቁ በሲቲ ቤት የሚነሳ የውጤት ስብራት እንደሆነ ይታመናል። እሱም እንደዚሁ በተደጋጋሚ ሀሳቡን ሲሰጥ እየሰማን ነው የምንገኘው። እሱ ቢመለስልን እና የእኛ ውጤታማ የምንሆነው የተጎዱ ተጫዋቾቻችን ሲመለሱ ነው የሚል ሀሳብ አንስቷል።
የክለቡ ከፍተኛ አመራሮች ሳይቀር የተጎዱ ተጫዋቾች በሙሉ ወደ ቡድኑ የሚመለሱ ከሆነ ማንቸስተር ሲቲ ወደ ቀድሞ ብቃቱ ይመለሳል የሚል ግምገማ አላቸው ተብሏል። በሌሎች ሊጎች የሚደረጉ ጨዋታዎችን እናንሳ። ኤስፓኞል ከኦሳሱና፣ ማዮርካ ከጂሮና፣ ሴቪያ ከሴልታ ቪጎ፣ ራዮ ቫይካኖ ከሪያል ማድሪድ በስፔን ላሊጋ ይጫወታሉ። ከቀን 10 ሰዓት እስከ ምሽት 5 ሰዓት የሚደረጉ ጨዋታዎች ናቸው። በጀርመን ቡንደስሊጋ ማይንዝ ከባየር ሙኒክ ምሽት አመሻሽ 11 ሰዓት ከ30 ላይ ይጫወታሉ። ኡኒየን በርሊን ከቦኸም፣ ባየር ሌቨርኩሰን ከኦግስበርግ ከሜዳ ውጭ ይጫወታል። ከዚያ ውጭ በጣሊያን ሴሪያም ጨዋታዎች አሉ። ካሊያሪ ከአታላንታ፣ የሊጉ መሪ ነው አታላንታ፣ 11 ሰዓት ላይ የሚደረግ ጨዋታ ነው። ምናልባት በዚህ የውድድር ዓመት ከናፖሊ ጋር እንዲሁም ኢንተርን ጨምሮ በቀጥታ የዋንጫ ፉክክር ውስጥ ያሉ ክለቦች ናቸው ተብሎ ይታመናል። ዩቬንቱስ ከቬኔዚያ፣ ኡዲኒዜ ከናፖሊ በሊጉ ይጫወታሉ። ማርሴይ ከሊል፣ ኦሴ ከሎስ እና ሬም ከሞናኮ በፈረንሳይ ሊግ 1 ዛሬ የሚደረጉ ጨዋታዎች ናቸው። አድማጮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ዳንኤል እንዳለና ሰለሞን በቀለ ከእናንተ ጋር ቆይታ አድርገናል። 90 ደቂቃ ይቀጥላል። መልካም ቀን ይሁንላችሁ።